በኢስላም ታሪክ በአምስተኛው የረመዳን ዕለት ከተከሰቱ አበይት ክስተታት መካከል የመረጥናቸውን ወደ እናንተ እናደርሳለን። የቢዕሩል ገቢ አውደ ውጊያ። በበረሃው አንበሳ ዑመሩል ሙኽታር የሚመራው የሊቢያ አርበኛ ቡድን ከወራሪዎቹ የጣሊያን ወታደሮች ጋር ቢዕሩል ገቢ በተባለ ቦታ ላይ የተዋጉት ልክ በዛሬዋ የረመዳን አምስተኛ ቀን በሂጅራ አቆጣጠር 1342 ላይ፣ እንደ አውሮፓውያን አቆጣጠር አፕሪል 23 1923 ላይ ነበር። ውጊያው የተደረገው ዑመሩል ሙኽታር በሀገረ ግብፅ ቆይተው የሊቢያውን ድንበር አቋርጠው ሲገቡ በድንገት ሰባት የጣሊያን ሽፍን የውጊያ መኪኖች ዑመሩል ሙኽታርንና ጓዶቻቸውን በዚህ አጋጣሚ ለማጥፋት ሲያደቡ በመመልከታቸውና ፊት ለፊት መኪኖቹ ወደ ተደበቁበት ቦታ ዘልቀው የተኩስ ሩምታ ማዝነብ በመጀመራቸው ነው። አርበኞቹ ቀድመው ወደ መኪኖቹ መትረይስ ተኩሰውባቸው ስለነበር ወደ ኋላ ፈግፍገው ነበር። ወዲያው ግን ተመልሰው ለማጥቃት ቢሞክሩም አርበኞቹ የዋዛ አልነበሩምና ስድስቱን የውጊያ መኪኖች አመድ አደረጓቸው፣ ወታደሮቹንም ገደሏቸው። አንዷ መኪናና ውስጥ ያሉት ጣሊያኖች ግን ማምለጥ ቻሉ። ዑመሩል ሙኽታር የመላው ዓለም ጭቁን ሕዝብ የማይረሳቸው ጀግና ሊቢያዊ የነጻነት ታጋይ ነበሩ። ጣሊያን ሀገራቸውን እስክትወር ድረስ ቁርአን በማቅራት ይኖሩ የነበሩ ሱፍይ ምሁር ናቸው። ቅኝ ግዛቱ ግን የማንንም ወኔ ይቀሰቅሳልና ስለ ሀገራቸው ነጻነት በበረሃው ከ20 ዓመታት በላይ በርካታ ውጊያዎችን ሲያደርጉና ሲዋደቁ ቆይተዋል። በመጨረሻ ግን በጣሊያን ወታደሮች ተይዘውና በወራሪው ሸንጎ ሞት ተፈርዶባቸው በተወለዱ በ73 ዓመታቸው September 16 ቀን 1931 ዓመተ ልደት ተሰቅለው ስለ ሊቢያና እስልምና መስዋዕትነት ከፍለዋል። የፍልስጤማውያን አይረሴ ጭፍጨፋ። ልክ በዛሬዋ የረመዳን አምስተኛው ቀን ላይ በ1367 ዓመተ ሂጅራ፣ ማለትም July 11 1948 ዓመተ ልደት ላይ በሞሼህ ዲያን የተመራው የጽዮናዊት እስራኤል ኮማንዶ ቡድን እስከ አፍንጫው ታጥቆ በተለይ ሊድ በተባለችው የፍልስጤም ከተማ ገብቶ ጅምላ ጭፍጨፋ ፈጸመ። እስራኤላውያን ዳኒ ብለው በሚጠሩት በዚህ ዘመቻ ከያፋና ከቁድስ መካከል በሚገኙት የሊድና ሩምላ ከተማ በሰማይ በሚወነጨፉ ሮኬቶች እልቂት ፈጽመዋል። ፍልስጤማውያን በዳህሚሽ መስጊድ ውስጥ ገብተው ራሳቸውን ለማዳን ቢሞክሩም ሆኖም በዕለቱ 426 ንጹሐን ፍልስጤማውያን ሕይወታቸውን አጥተዋል። ይህም በፍልስጤማውያን የትግል ታሪክ የማይረሳ ረመዳናዊ ክስተት ነው። የሙሽሪኮች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሱጁድ መውረድ። የመካ ሙሽሪኮች እርስ በርሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የሚያነቡትን የቁርአን አናቅጽ እንዳያዳምጡ ተስማምተው በነበሩበት ነቢያችን ሂጅራ ከማድረጋቸው በፊት ባለው የረመዳን ወር አምስተኛው ቀን ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ቁረይሾች በተሰበሰቡበት ወደ ሐረም በመግባት ከሃዲያኑ ሳያስቡት ከቁርአን ላይ ሱረቱን ነጅምን ማንበብ ጀመሩ። በቦታው የነበሩ ሹማምንት ሳይቀሩ በቁርአኑ አናቅጽ ተመሰጡ። ይህን መሰል ልዩና ውብ ንግግር ስላልሰሙ መቆጣጠር ባልቻሉት አንክሮ ያዳምጡ ገቡ። ታዲያ ነቢዩ ማንበባቸውን ሲቀጥሉ ሁሉም ከማድመጥ ውጪ ያለን ነገር ሁሉ ዘነጉ። ምን እየሆነ እንዳለም ለራሳቸው አልገባቸውም ነበር። መጨረሻ ላይ ነቢዩ የምዕራፉን የማገባደጃ አንቀጽ ቀርተው ሱጁድ ሲወርዱ ሲያዳምጥ የነበረው ሁሉ ከተመስጦ የተነሳ ሳያስበው አብሯቸው ሱጁድ ወረደ። ሁሉም ወደ አቅላቸው የተመለሱት ቆይተው ነበርና ኋላ ቁርአን መስማታቸውና ተማርከው አብረው ሱጁድ ማድረጋቸው ትዝ ሲላቸው ሙሐመድ ደግሞብን ነው ብለው አወሩ። በቀልባቸው ግን ሁሉም የቁርአን መለኮታዊ ሳቢነት አስደንቋቸው ነው። የዛሬን አበቃን። ለነገው ነገ እንገናኝ።